አሪፍ ነበር። እኔ አሁን እግዚአብሔር
እንደዛ አይነት ባህሪ እኮ ነበረው።
አሁን ምንድን ነው የቀየረው?
Completely አሁን ላይ ባህሪው እየተቀየረ ጭራሽ ማላውቀው ሰውዬው ነው።
ጽጌ ናታ። ጽጌ እንዴ ጽጌ።
ቅድም እሱ ልተው ያስብ ምናምን ሳይሆን ልተዋቸው ያልኩሽ ለዛ ነው። ምክንያቱም ብቻውን አይደለም፣ ከእሷ ጋር እንደዚህ አይነት ነገር እያደረገ
ጽጌ ምንድን ነው story ያደረገችው? አይታታል? ዛሬ አይታታል አይደለ?
ሆን ብላ ነው ሲጀመር purposely የሆነ ነገር ማንሳት
ይኸውልሽ እንደዚህ እንደዚህ ያለ አይታታል። እንደዚህ ያለ፣ እንደዚህ ያለ፣ ከዛ አምናሃለሁ ኤ ተብሎ ከስር ተጽፏል። አሁን ብጠይቃት አለሙ ልትልሽ ትችላለች፣ አሰፋ ልትልሽ ትችላለች። እኛ እስከምናውቀው ግን አብርሽ ነው ለእኛ። እንደዚህ አድርጋ ይኸውልሽ፣ እንደዚህ በቁም ነገር አስባበት ከስር አምናሃለሁ ኤ ምን ያስፈልጋል story ማድረግ? ይሄንን አንቺ አታየውማ።
እንግዲህ ሩታ ዛሬ ከቤት ልትወጣ ነው። በቃ ከአብርሽ ማለት ነው። ለምን አብርሽ ፍቅር ጋር ስለተገናኘ በዛ ተናዳለች። አብርሽ ቡታጅራ ሲሄድ አልነገረኝም ብላለች። ስለዚህ ቡታጅራ ከፍቅር ጋር መገናኘቱን በጣም ተበሳጭታለች ሩታ። ስለዚህ በቃ አብርሽም እንደ ድሮ አይደለም ተቀይሮብኛል ምናምን ምናምን እያለች ነው። ስለዚህ ቤት ልለቅ ነው ብላለች ማለት ነው። በቃ እነዚህ ልጆች ፍቅረኛሞች አይደሉም ማለት ነው። ምክንያቱም እየቀለዱብን ነው ማለት ነው እንጂ ዝም ብሎ የሰው ልጅ እንደዚህ ውጥት አይባልም ማለት ነው። እና commentator ኦች ደግሞ በጣም ትገርማላቸው። ለምን ጥርግ በይ አይደለም አንቺ ፍቅርም ቀርታለ የሚል comment አለ ማለት ነው። ኧረ በጣም ትገርማላችሁ። እና ሩታ እንግዲህ ቤት ልትወጣ ነው ማለት ነው። አብርሽም ያው ቡታጅራ እየቀወጠው ነው ማለት ነው ከፍቅርዬ ጋር። ፍቅርዬ ወየ ወየ የኔ አካል የኔ ሆነሽ እያለ ነው ማለት ነው። ስለዚህ ሩታም እንግዲህ ከዳኒ ጋርና እኔ እቺ ጋንድያ ሴትዮ ከየት እንደመጣ አላውቅም። እውነቴን ነው የምላችሁ እቺ በክት የሆነች ሴትዮ ከየት እንደመጣ አላውቅም። ጉድ እኮ ነው። ኧረ እንዴ ሰው ትዳር የምትበጠብጥ! በነገራችን ላይ ትዳር ላይ ሰው ከገባበት ዘሩ ቀለጠ በሚለው የያዙት ማለት ነው። ስለዚህ ስራችሁ ያወጣችሁ እኛ አይመለከትም፣ እኛ እናማለን፣ እንቦጭቃለን፣ አይመለከተንም።